ብሎ ነው የጠራት። አካሄድ ምናምን እንደዚህ እንደዚህ። Why? ለምን normal አረማመድ አንራመድም? ግን በጣም ብርቅ ነው። እንቁላል ራሱ ስንት ብር እንደገባ ያው ሰምታችኋል፣ ታውቃላችሁ። ሱራፌል ብዙ ጊዜ የሚለው ነገር አለ ደስ የሚለኝ፣ "Be a jacked up nerd" ይላል። ከቻላችሁ በተቻላችሁ መጠን ቤታችሁ ምግብ ብሉ። ብዙ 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 ብር ነው የምታተርፉት። ለአእምሯችንም six pack መሰራት አለበት። ሳልፈልግ ማረግ፣ ራሴን መግዛት፣ will power የሚሉት ነገር፣ self control፣ አልፈልግም ካልኩ አልፈልግም የሆነ ነገር። Fit ሆንክ፣ አሁንስ six pack አለ፣ አሁንስ ሰውነትህ በጣም ሁሉም ሰው ያደንቀዋል፣ ከዛስ የሚል ጥያቄ ይመጣል። እኔ አሁን ለምሳሌ የኢትዮጵያ bodybuilding competition ደግፌም አላቅም፣ ሄጄም አይቼ አላቅም፣ ሀሳቡም ኖሮኝም አያቅም። አሁንም ከሁሉም በላይ ክፍያው ደግሞ ጤናችሁ ነው። ያወራል። ምሳውን እየበላ ስለ ራቱ ያወራል። ለጥፍር ለጸጉር ሁላ የሚል አለ። ይህን ምግብ እበላለሁ። Cheat day ይባላል እንደ ቀልድ እንጂ cheat day ከሌለው burnout የሰው ልጅ ያደርጋል። በቃ ይሰለቻል። ማንኛውም ሰው አይመጣም እናንተን ለማዳን። No one is coming to save you። እሱን ትረዳላችሁ። ሰላም፣ እንዴት ናችሁ? ከዚህ በፊት የሰራሁት episode ከኔ ስህተት ተማሩ የሚለው በጣም ብዙ ሰው ወዶታል። Part two መቀጠል አለበት ብሎ ብዙ ሰው ነው የጠየቀኝ። ስለዚህ ያው ለእናንተ ታትሬ እየሰራው ነው። ያው በዝናብ እየቀረጽኩ ነው። እናንተ ግን subscribe አታደርጉም፣ አይታችሁ ነው የምትወጡት። Subscribe አድርጉ። የምታበረታቱኝ በሱ ነው። Okay፣ ወደ ቪዲዮ እንግባ። ባለፈው ያው የተለያየ አይነት ነገር ከኔ ስህተት ተማሩ የሚሉ አውርቻለሁ። የአሁኑ ግን የሚሆነው ትንሽ ጠለቅ ያለ ሀሳቦችን ነው የምናነሳው። ይህንንም ከወደዳችሁት part three ይኖረዋል። Okay፣ ወደ ቪዲዮ እንግባ። የመጀመሪያው መሆን ያለበት ብዬ ማምነው፣ መደረግ ያለበት ግድ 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 የሆነ ነገር ማውራት የምፈልገው ምንድን ነው? ጭንቅላታችንን እንዴት ማሰራት እንዳለብን፣ ሰውነታችንን ብቻ ማሰራት ዋጋ እንደሌለው፣ አብሮ ስለሚሰራ፣ ጭንቅላታችንና ሰውነታችን አብሮ ነው የሚሰራው። ሰውነታችንን ብቻ አሰርተነው mind ኣችንን ካላሰራነው በቃ ተሸውደናል ማለት ነው። እንደዛ እንዳንሸወድ ግን ማድረግ ያለብን ምንድን ነው? ሁሌ exercise ስናረግ ጭንቅላቴን አሰርቼዋለሁ ወይ የሚል ጥያቄ መጠየቅ አለብን። ለምሳሌ ዛሬ back day ቢሆንና ጀርባዬን የጀርባ exercise ከሰራው በምችለው ጭንቅላቴን በምን አሰርቼዋለሁ? የተለያዩ አይነት ነገሮች አሉ። ያው ጭንቅላታችን የምናሰራበት መንገዶች፣ ስለነሱ አንገባም። ለምሳሌ ቼዝ መጫወት ሊሆን ይችላል፣ maths መስራት ሊሆን ይችላል፣ documentary ማየት ሊሆን ይችላል፣ article ማንበብ ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል። የኔ my favorite meditate ማድረግ ሊሆን ይችላል። በጣም ብዙ አይነት ነገሮች አሉ። ፖድካስት መስማት ሊሆን ይችላል። ብዙ ነገር አለ። ማንበብ የማይወድ ሰው audio book ሊሰማ ይችላል። በተለያየ መንገድ ብቻ ማለት የምፈልገው፣ I don't wanna sound preachy፣ ይሄ መካሪ መምሰል አልፈልግም። አብሮ መሄድ አለበት። አብሮ ካልሄደ እመኑኝ አንደኛው ይደንዛል። እና ለዛ ነው ብዙ ጊዜ ኢትዮጵያ ውስጥ ስፖርት የሚሰራ ሰው የሚያስብ የማይመስላቸው ብዙ ሰዎች አሉ። Muscle ምናምን ካለው ይሄማ እንደውም የሚጠቀሙት ቃል ዶማ ዶማ ነው ምናምን የሚሉት ነገር አለ። እና እሱ አስተሳሰብ፣ እሱ narrative እየተቀየረ ነው። አሁን በጥሩ እየቀየሩት ነው ብዙ ሰዎች። ምክንያቱም አንድ ሰው fitness ውስጥ ካለ ሌላም ነገር ማድረግ እንደሚችል እያሳየ ነው። እኔም አንደኛው ነኝ ብዬ አምናለሁ። እና ሁለቱንም ስናሰራው ህይወታችን ራሱ እየተስተካከለ ነው የሚመጣው። አንሸወድ። አንዱን ብቻ እያሰራን አንደኛው እንዳይደንስ። አሁን ለምሳሌ ጭንቅላቱን የሚያሰራ coder ለምሳሌ ልበል፣ አንድ programming ላይ የሚሰራ ሰው ቁጭ ብሎ ረጅም ሰዓት ነው ኮድ የሚያደርገው። ሰውነቱን activate ካላረገ፣ ካልተነሳ፣ ካልሮጠ፣ stretch ካላረገ ሰውነቱ ይከደዋል አደለ እንዴ? ይወፍራል፣ back pain ይጀምረዋል። በቃ የተለያዩ ነገሮች ይመጣሉ። ልክ same thing mind ኣችንም አብሮ መስራት አለበት። ያንንም train ማድረግ አለብን። ጭንቅላታችንም እንደ muscle ነው። Train ባረግነው ቁጥር sharp እየሆነ ነው የሚመጣው በተለያየ መንገድ ማለት ነው። ይሄ መረሳት የለበትም። የመጀመሪያው ማለት የምፈልገው ይሄ ነው። እንደውም ሱራፌል ብዙ ጊዜ የሚለው ነገር አለ ደስ የሚለኝ፣ "Be a jacked up nerd" ይላል። "Nothing can stop a jacked up nerd" የሚለው አባባል አለ ደስ የሚለኝ። እሱም ይህንን ነገር ስለሚጋራ ነው ብዙ ጊዜ ይህንን መልእክት የሚያስተላልፈው። እኔ ፖድካስት ላይ መጥቶ ስለዚህ ነገር ብዙ አውርቷል። አብሮ መሄድ አለበት።
ሰውም የሚያከብራችሁ አብሮ ሲሄድ ነው። ሰውነታችሁ fit ሆኖ bully ከሆናችሁ እና bum ከሆናችሁ ብዙ ሰው ይንቃችኋል። ራሳችሁ የምታስከብሩት ራሳችሁ ነው። በሰውነት ብቻ ግን አይደለም። Mentally ስ ምን ያህል ሄዷል? Mentally ምን ያህል strength አለው? Mentally ምን ያህል sharp ነው? ምን ያህል smart ነው? ያውቃል ወይስ የሚለው ነገር ብዙ ሰው ይፈትናችኋል። ህይወታችሁ ላይ apply የምታደርጉት በሁለቱ ነው። ይሄ መዘንጋት የለበትም። እኔ የምለው six pack for the brain የምለው አባባል አለ። ብዙ ጊዜ ለአእምሯችንም six pack መሰራት አለበት፣ ለሆዳችን ብቻ አይደለም። ይሄን ልብ ማለት አለባችሁ። እዛው ጂም ውስጥ ራሱ train ስታደርጉ mind ኣችሁን ብዙ ሰው ያያል። ይሄ ልጅ እንዴት ነው፣ ያገናዝባል ወይ፣ ያስባል ወይ፣ emotional intelligence አለው ወይ፣ ብዙ ነገር። እና ይሄንን ማለት ነው የመጀመሪያው። ኛው need ይሄ ለብዙ ለጀማሪ ብቻ አይደለም፣ ለብዙ ወንዶች የማየው ነገር ነው። ትልቅ foul ጂም ውስጥ የሚሄዱት ሴቶችን ለመሳብ፣ attract ለማድረግ፣ ሴቶች ይወዱኛል ብለው ይገምታሉ fit ሲሆኑ ወይ six pack ሲኖራቸው ወይ የሚያምር ሰውነት ካላቸው። አትሸወዱ፣ ከኔ ተማሩ። እኔም እንደዛ ይመስለኝ ነበር፣ ግን አይደለም። በቃ ሀቁን ነው የምነግራችሁ፣ እውነቱን ምንም አልቀባባውም። ተጨማሪ ነገር ሊሆን ይችላል። ለምሳሌ ሴት የሆነ ጸባይህን ወዳ ወይ የሆነ ነገርህን ወዳ ወይ ጨዋታህን ወዳ ሰውነት ካለ it's a plus። እንዴት ነው ኬክ ላይ ከላይ የሆነ topping ምናምን አለው አይደል? ልክ እንደዛ እንደማለት አስቡት። ማንም የሚጠላ የለም። ግን it's not everything። Fit ስለሆንክ ብቻ ሴት ትመጣለች ብለህ ካሰብክ ተሸውደሃል። Fit ስለሆንኩ ብቻ ማንኛውንም ሴት ማግኘት እችላለሁ ብለህ ካሰብክ ተሸውደሃል። Six pack ስላለኝ ማንኛውንም ሴት አገኛለሁ ብለህ ካሰብክ ተሸውደሃል። No፣ አትሸወድ። It's a plus። ሌላ ነገር ነው መጀመሪያ የሚያዩት። Could be personality ሊሆን ይችላል። ምን አለ፣ ምን ችሎታ አለ። ስለ እሱ በደንብ ሌላ ቪዲዮ እየሰራሁላችሁ ነው። ስለ ወንዳ ወንድነት የሚል ቪዲዮ አሪፍ ረጅም research የሆነ እየሰራሁላችሁ ነው። በኢትዮጵያ context አድርጌ እሱ ሲለቀቅ እዛ ላይ ታዩታላችሁ። ግን ማለት የምፈልገው ብዙ ሰዎች ወንዶች ያለው ጂም ውስጥ እንደውም አንዴ እንዲህ እንዲህ ሲጠራ ሴት ያየሁት አሪፍ ሰውነት ያለው body building ውስጥ compete የሚያደርግ ሰው አውቃለሁ። በጣም ነው የደነገጥነው። መታም ለእኔ ስትነግረኝ በጣም ነው ያዘንኩት። ብሎ ነው የጠራት። አካሄድ ምናምን እንደዚህ እንደዚህ፣ why? ለምን normal አረማመድ አንራመድም? ለምንድን ነው እንደዚህ አስፍተን የምንራመደው ምናምን? ያ unattractive ነው የሚያደርገን። እንደውም በጣም ለማሳየት ስንጣጠር ጥብቅብቅብቅ ስንል ነው። ሁለቱንም መሆን እንችላለን። We can be stylist and fit፣ ቅድም እንዳልኳችሁ ማለት ነው። Stylish ም fit ም መሆን እንችላለን። ግዴታ አናጩኸው። አንዳንድ ልክ እንደ guard ኦች walk እንደሚያደርጉት why? ለምን እንደዛ መሆን የለበትም። ሁሉም ሴቶች ይፈልጉኛል ብለህ ደግሞ ካሰብክ ተሸውደሃል። It's a plus፣ ተጨማሪ ነው እንጂ ሁሉ ነገር አይደለም። እና ጂም ሴትን attract ለማድረግ ከጀመርክ ዛሬውኑ አስተሳሰብህን ቀይር። ጂም ውስጥም ብዙ ሴት ማስቸገር ከባድ ነው። Okay፣ ወደ ሶስተኛው እንዘዋወራለን። Exercise ብዙ ሰው ሲያደርግ አያለው። Exercise ሲያደርግ ግን ለሰውነቱ ብቻ ብዙ ሰው exercise ሲያደርግ አያለሁ። ለአይምሮ የሚጠቅመውን ነገር ይረሳዋል፣ ልብም አይለውም። ለምሳሌ biceps እየሰራ ወይ ክብደት ለመቀነስ ሰርቶ ክብደቱን ካልቀነሰ ለአይምሮ የሰጠውን ጥቅም ልብ አይለውም ብዙ ሰው። ልብ ማለት አለብን። ከምንም ነገር በላይ ለአይምሮ የሚሰጠው aspect ትልቅ ነገር ነው። ለምሳሌ በእኔ example አድርጌ ላውራላችሁ። Focus በጣም እንዳደረግ ረድቶኛል። የሆነ ነገር ላይ ዲስፕሊን በጣም ጥሩ ሆኗል። Consistency በጣም አለኝ። ነገሮችን ሳልፈልግ ማድረግ፣ ራሴን መግዛት፣ will power የሚሉት ነገር፣ self control፣ አልፈልግም ካልኩ አልፈልግም የሆነ ነገር፣ ይሄ patience፣ ከሁሉም በላይ ትዕግስት በጣም ታጋሽ ያደርገናል። ምክንያቱም fit ሰው፣ እኔ መጀመሪያ fit የሆነ ሰውና ሰውነቱ አሪፍ ሰው ሳይ ምን ያህል ታጋሽ ነው የሚለውን ነገር ሁሌ አስበዋለሁ።
ምክንያቱም ትዕግስት ከሌላችሁ በተአምር fit መሆን አትችሉም። በእርግጠኝነት ነው የምነግራችሁ። ዛሬም ነገም ከነገ ወዲያም ሲደብራችሁም ሳትፈልጉም በቃ በተከታታይ ማድረግ ነው እና ያንን ነገር ህይወታችሁ ላይ መዋል ትችላላችሁ። የ mental aspect ኡ እሱ ነው። ሌላ ነገር ላይ እንዴት ላውለው የሚለውን ነገር ማሰብ መቻል አለባችሁ። ለምሳሌ ስራ ላይ አንድ ሰው የሆነ ስራ ላይ ሳይፈልግ ስራ መስራት እንዴት እንዳለበት የምትማሩበት ይህንን ነው። ትዕግስት፣ ቅድም እንዳልኳችሁ፣ focus፣ energy ያችሁ ይስተካከላል። Mindful ትሆናላችሁ። ብዙ ጥቅም ነው ያለው እና ልብ እንበለው። ብዙ ሰው ልብ አይለውም። በቃ ሰውነቱ ካልተቀየረ አልተቀየረም ምናምን ብሎ ተስፋ ይቆርጣል፣ ወይ ሰውነቱ ላይ ብቻ obsessed ይሆናል። የአይምሮ ላይ የሚሰጠውን benefit ይዘነጋዋል ብዙ ሰው። ከዘነጋነው ደግሞ በደንብ አናሳድገውም ለማለት ነው የፈለግኩት። ስለዚህ ጥቅሙንም የእሱንም አብራችሁ ልብ ካላችሁት በኋላ ህይወታችሁ ላይ apply ለማድረግ መሞከር ነው። ለምሳሌ relationship ላይ apply ልታደርጉት ትችላላችሁ። ማንኛውም ነገር ላይ እዚህ ጋር የተማራችሁት ነገር ላይ ግን ልብ ብላችሁ ስታስቡት ኦ የቀየረኝ ለካ fitness ነው እንደዚህ ያደረገኝ። ሰው ሲደክመው እናንተ አይደክማችሁም። የሆነ ነገር ስትሰሩ የሆነ challenge ያለው ነገር ለእናንተ ይቀላችኋል። ከባድ ነገር ይቀላችኋል። ጂም ውስጥ በጣም ሰርታችሁ ስትወጡ በቃ rest ህይወታችሁ ይቀላችኋል። ሌላ የምታደርጉት ነገር ከጂም በኋላ ግን ያንን ብዙ ሰው ልብ አይለውም። እንዴ ለምንድን ነው የቀለለኝ አይልም። ሰው ሲደክመው አይደክማችሁም። ሰው ሲነጫነጭ አትነጫነጩ። ሰው focus ማድረግ ሲያቅተው እናንተ ታደርጋላችሁ። ይህን ነገር ልብ እንበለው። ልብ ባልነው ቁጥር ማሳደግ እንችላለን ነው። Okay፣ ይህንን አላስረዝምባችሁ። ሶስተኛው ይሄ ነው። Okay፣ ወደ አራተኛው ከባዱ እውነታ መጥተናል። በጣም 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 fitness ውድ ነው ኢትዮጵያ ውስጥ። ኪሳችሁን ባዶ ነው የሚያደርገው። ለሱ ተዘጋጁ። ተዘጋጁ ስል ሌላ ስራ side hustle በደንብ ያስፈልጋችኋል። በቃ እውነታው ይሄ ነው። በትንሽ ብር ትሞክራላችሁ፣ ግን እንደ ኢንቨስትመንት አይነት ነገር ነው። ሰውነታችሁ ላይ በጣም invest ስለምታደርጉ የ gym membership ስትከፍሉ በጣም ውድ ነው። ኢትዮጵያ አሁን በጣም እየተወደደ ነው፣ በጣም ከልክ በላይ። የምግብ ማረፍ አለባችሁ። ስታርፉ ደግሞ ሌላ ስራ አትሰሩ። በጣም challenge የተሞላበትና ውድ ነገር ነው። ለዚህ ዝግጁ ካልሆናችሁ በጣም ይከብዳችኋል። ፕሮቲን ምግብ በጣም ኢትዮጵያ ውስጥ ምግብ ብርቅ ነው። ሌላ ሀገር ውስጥ ቢያንስ ምግብ መብላት ይችላሉ። ኢትዮጵያ ግን በጣም ብርቅ ነው። እንቁላል ራሱ ስንት ብር እንደገባ ያው ሰምታችኋል፣ ታውቃላችሁ። እና ለእሱ መዘጋጀት መቻል አለባችሁ። ሌላ side hustle ያስፈልጋችኋል። Side hustle ከሌላችሁ በጣም ነው struggle የምታደርጉት fit ለመሆን። ስጋ መብላት የሚፈልግ ሰው ስጋ ተወዷል። Expensive ነው membership። ልብስ፣ የጂም ልብስ ራሱ በጣም ውድ ሆኗል። ጫማ ምኑ ብዙ ኢንቨስትመንት አለው። ቀስ በቀስ ነው፣ ቀስ እያለ ነው የሚመታችሁ እና እዚህ ጋር በጣም መዘጋጀት አለባችሁ። በዚሁ አራተኛ ላይ አድርጌ ማለት የምፈልገው ከቻላችሁ በተቻላችሁ መጠን ቤታችሁ ምግብ ብሉ። ብዙ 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 ብር ነው የምታተርፉት። Portion ኑም ይበዛላችኋል። ከኔ ስህተት ተማሩ። እኔ ብዙ ጊዜ ውጪ ነበር የምበላው። Portion ኑን በዛ አድርጋችሁ አንዴ ስራ ስትሰሩ grocery shopping ታደርጋላችሁ። ከዛ ያው ብሩም ይበረክታል፣ portion ኑም ይበዛል። ሬስቶራንት ሁሌ መብላት ወይ ምግብ ቤት እየሄዳችሁ መብላት በጣም ኪሳችሁን ዜሮ ነው የሚያደርገው፣ ያቀጭጨዋል ኪሳችሁን። ስለዚህ ይሄ በደንብ ዝግጁ ሆናችሁ ነው መግባት ያለባችሁ። ያላችሁም ሰው ካላችሁ ውስጡ ያው ታውቁታላችሁ፣ መወራት ስላለበት ነው። አምስተኛው social media ላይ ከማጮኻችሁ በፊት ሰውነታችሁን ገንቡ ለተወሰነ ጊዜ ቢያንስ። ምንም ነገር ሳይኖር አያለው አሁን በቃ picture፣ video፣ content create ማድረግ እዛ ውስጥ ከመግባታችሁ በፊት ሰው እንዲሰማችሁ መጀመሪያ ትንሽ ጥግረራ፣ አሰራራችሁ ራሱ ትክክል እንደሆነ፣ workout ኡ፣ form ኣችሁ፣ የምታወሩትን ነገር ታውቃላችሁ ወይ? ከወሬው በላይ action ኑ ይብለጥ። ሰው ያውቀዋል። ወሬው ብቻ ሲሆንና action ከሌለው ያውቀዋል። እመኑኝ። እኔ social media ላይ እንትን አትበሉ እያልኩኝ አይደለም። እኔም በጣም የምጠቀም ሰው እና እዛ ላይ post ማድረግ ሰው ነኝ። ግን የሰራሁት በኋላ የሆነ ከመጣልኝ በኋላ ነው ወደዛ የመጣሁት እና ስራው ላይ ትንሽ እናተኩር ከጩኸቱ በላይ። ሁሉም የሚጮህ ስላለ በስራችሁ ተናገሩ። እመኑኝ፣ ሰርታችሁ አሪፍ ሰውነት ኖሯችሁ post ስታደርጉ ማንም ሰው ነው የሚያያችሁና የሚያጨበጭበው። ግን ዝም ብላችሁ የምታወሩ ግን ከሆነ ተጠራጣሪ ሰው ይበዛል። አሁን እንደዛ በጣም እያየው ስለሆነ ነው። ያው ጊዜው የ social media ስለሆነ ነው፣ ይገባኛል። ሰባተኛ፣ role model ያስፈልጋችኋል። Role model ማለት የዚህም ሀገር ይሁን የውጭም ሀገር ይሁን አንዳንድ ነገሮች ኮፒ የምታደርጉት፣ ይሄ ግድ ነው። በቃ fitness ውስጥ inspire የሚያደርጋችሁ፣ motivate የሚያደርጋችሁ፣ ሲደብራችሁ የምታዩት አዳዲስ workout ኦች ምን ማድረግ አለብኝ፣ inspiration ግድ ነው። እንደ role model የምትጠቀሙት፣ ፖድካስቶቹን ገብታችሁ የምታዩት፣ vlog የሚሰሩ ከሆነ vlog ኣችሁን የምታዩ ግድ ነው። የሀገር ውስጥም የውጭም ያስፈልጋችኋል። የውጭ ነው የሀገር ውስጥ አልፈልግም ካላችሁ የውጭ ማለት ነው። ይሄ በደንብ መታሰብ አለበት። በጣም ነው የሚጠቅማችሁ። በጣም ማለት የምፈልገው fitness ውስጥ ገብታችሁ fit እየሆናችሁ ስትመጡ ምናምን ክፍያ ትፈልጋላችሁ። ይህ ሁሉ hard work ለምንድን ነው የሚል ሀሳብ እዚህ ጋር ይመጣል፣ ይደውላል። Hello፣ fit ሆንክ፣ አሁንስ six pack አለ፣ አሁንስ ሰውነትህ በጣም ሁሉም ሰው ያደንቀዋል፣ ከዛስ የሚል ጥያቄ ይመጣል። ይህ ጥያቄ ሲመጣ መረጋጋት አለባችሁ። ዘላችሁ body building ላይ መግባት አይደለም። የኢትዮጵያ body building competitor መሆን አይደለም። እኔ አሁን ለምሳሌ የኢትዮጵያ body building competition ደግፌም አላቅም፣ ሄጄም አይቼ አላቅም፣ ሀሳቡም ኖሮኝም አያቅም። አሁንም ደግሜ ነው የምለው፣ ምክንያቱም it's not for me፣ የኔ ጎል ያ አይደለም፣ body builder መሆን አይደለም። አደንቃለሁ የ body builder ኦችን ሰውነት፣ አሪፍ ነው፣ ግን ለእኔ አይደለም። ኢንዱስትሪውንም አላበረታታም። ምክንያቱም ጓደኞቼም ያሸነፉ አሉ ገና ሲጀመር ኢትዮጵያ ውስጥ ምንም እንዳልተጠቀሙና እንደውም በጣም እንደተበሳጩ ነው የማውቀው። ያው ግን የኔ ህይወት ግን ያ ነው ላለ ሰው ደግሞ ያው we don't judge፣ መብቱ ነው። አንድ ሰው ብቻ ማለት የምፈልገው በዛ ብቻ አይደለም የሚከፈላችሁ ወይ trainer በመሆን ብቻ አይደለም። ሁሉም አሁን trainer ለመሆን ነው የሚጥረው። Fit ከሆነ በኋላ trainer ነው። ብዙ አይነት መንገዶች አሉ። እሱን ቁጭ ብለን ማሰብ አለብን። በምንድን ነው የሚከፈለን? ክፍያውም ከሁሉም በላይ መሰመር ያለበት ክፍያውም direct አይደለም፣ ቀጥታ አይደለም። በማታውቁት መንገድ ነው የሚከፍላችሁ fitness። ግን ልብ ብላችሁ ራሳችሁ መመርመር ይገባችኋል። እሱን ለማወቅ በምን ከፈለኝ የሚለውን፣ በምን ከፈለኝ የሚለውን ቁጭ ብላችሁ ካልመረመራችሁ መቼም አታውቁትም። Okay፣ እኔን አሁን ለምሳሌ fit ሆንኩኝ፣ ማስታወቂያ መስራት ፈልጌ አላቅም። ይህን ሁሉ ማስታወቂያ የሰራሁት is because fitness ውስጥ ገባው፣ አዩኝ፣ ለዚህ ለዚህ ማስታወቂያ እምቢ ይል ነበር ራሱ ለረጅም ጊዜ። እዚህ ጋር ፓድካስት ላይም ብዙ ጊዜ አውረዋለሁ። መንገድ ላይ ሁላ በኃይሉ የሚባል የመጀመሪያ ማስታወቂያ ካልሰራህ ብሎ የጠየቀኝ እሱ ነው። መንገድ ላይ አይቶኝ ብቁ ነህ ብሎ ስላሰበ ማለት ነው። የተለየ ነገር አለኝ ብሎ ስላሰበ ማለት ነው። Modeling ውስጥ የገባሁት runway ለመስራት፣ acting ውስጥ ለመግባት፣ ከእንደገና የምታዩትን ስራዎች የምሰራው እንዳለ የልብስ company ሊሆን ይችላል የሚጠራችሁ፣ ብዙ ነገር አለ። ክፍያው በተለያየ መንገድ ነው። ቀጥታ እንዳይመስላችሁ። የራሳችሁንም empire build የምታደርጉት ከዛ ተነስታችሁ ነው። ቀጥታ ክፍያ አትጠብቁ። አንዳንዴ indirectly ነው የሚከፍለው። ከሁሉም በላይ ክፍያው ደግሞ ጤናችሁ ነው። ይህንን አንዘንጋው። ጤነኛ ካረጋችሁ ከፍሏችኋል ማለት ነው። ስምንተኛ፣ ዘጠነኛው፣ ጂም ውስጥ ብዙ ሰዓት ስላቃጠለን አይደለም fit የምንሆነው። አስበን schedule አድርገን የምንሰራውን workout መታ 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 አድርገን ስለወጣን ነው። ብዙ ሰዓት ጂም ውስጥ ባቃጠልን ቁጥር አለማችን የሚሆነው ጂም ነው፣ ብረት ነው የሚሆነው፣ fitness ነው የሚሆነው። ከዛ zoom out አድርገን ስለሌላ ነገር ማሰብ ይከብደናል፣ environment ኣችንን ስለምንመስል ማለት ነው። ስለዚህ መሸወድ የለብንም። ህይወት ደግሞ ማለት ብረት ብቻ መሸከም አይደለም። የ fitness ውስጥ ያሉ ብዙ ሰዎች ያለው እየሰሩ ምሳውን ስለሚበላው አይደለም፣ እራቱን ስለሚበላው ያወራል። ምሳውን እየበላ ስለ እራቱ ያወራል። ለጥፍር ለጸጉር ሁላ የሚል አለ። ይህን ምግብ እበላለሁ ነው። እንደዛ መሆን የለበትም። ያን ያህል obsession ጥሩ አይደለም። እቺ ዓለም በጣም ሰፊ ነች። ስለተለያየ ነገር ማውራት ማሰብ አለብን። Could be about philosophy፣ ስለ ኢኮኖሚ ሊሆን ይችላል፣ ስለ ሀገሩ ጉዳይ ሊሆን ይችላል፣ agriculture ሊሆን ይችላል። እንዴ ምን ችግር አለው? ስለ ወፍ እናውራ እስቲ አንዳንዴ ከ biceps ይልቅ። Boring ነው የሚያደርጋችሁ። Magazine Dreams የሚለውን ፊልም ካያችሁት እዛ ላይ ጆናታን ሃይትስ የሆነ scene አለ በጣም ደስ የሚለኝ። Date ላይ ከሆነች ሴት ጋር date ላይ ሆኖ ጆን ሲናን አታውቂውም ይላታል። እሷ አታውቀውም። Normal እንትን ውስጥ ሱፐርማርኬት ውስጥ የምትሰራ cashier ነች። እና አላውቀውም አለችው። እንዴት ብሎ ጉድ አለ። ከዛ date ላይ ደግሞ የሚያወራው ደግሞ ስለ ምግብ ነው። ምግብ ሲያዝ ራሱ ምን አላችሁ medium rare አርጊው፣ steak ኡን ካጠገቡ እንደዚህ አርጊው፣ እንደዚህ አርጊው፣ ስለ ሰውነቱ ነው የሚያወራው። He's obsessed። በቃ ሌላ ዓለም አይታየውም። በጣም አሪፍ ፊልም ነው። Highly recommend that movie፣ እዩት ከቻላችሁ Magazine Dreams የሚለውን። እና ልክ አሁን እሱን እንደ example ያነሳሁት ለምንድን ነው? አንዳንድ fitness ውስጥ ያሉ ሰዎች በቃ ወሬያቸውም ሆነ ሁሉ ነገራቸው ስለ fitness ነው። እንዴ ለምን? አረ ይሰለቻል። Small talk ኣቸው ራሱ ትላንትና content ስሰራ እኮ እንደዚህ ሆኜ እንትን ግን ለማድረግ ምንድን ነው? እኔንም በዚህ አጋጣሚ ስለ fitness ብቻ አታውሩኝ please። በቃ ይሰለቻል። ከዛ በላይ ነው ይሄ ዓለም እንዴ። ለዛ ነው ብዙ ሰዓት አታቃጥሉ ጂም ውስጥ ምላችሁ። በቃ ስለሌላም ነገር እስቲ ለማወቅ እንጣር፣ curious እንሁን። ትልቅ ቦታ ይሄ ያለው ይሄ በደንብ መሰመር ያለበት topic ነው። ብዙ ካያችሁ fitness ውስጥ ያለ ሰው በቃ ዓለም ብቻ ያ ብቻ እየመሰለ ይመጣል። Social media ላይም post የሚያደርገው ነገር ያ ነው ወይ whatever whatever። ግን ለምን እንዴ ራሳችንን box ውስጥ ቁጭ አናርግ? ከዛ በላይ ነን። ሌላኛው ማለት በዚህ ጋር መጨመር የምፈልገው ሁሌ show off ማድረግ አስፈላጊ አይደለም። ራሱ ይናገራል muscle ያለው ሰው ሁሌ መጣበቅ ግድ አይደለም። ጥብቅብቅ ያለ ልብስ ሁሌ ስለለበስን አይደለም የሚታየው። አንዳንዴ ጥብቅ ያለ ልብስ፣ አንዳንዴ stylish መሆን እንችላለን፣ አንዳንዴ ማሳየት። ሁሌ ሲታይ ይሰለቻል። እንዳይሰለች እንደዛ ማድረግ አለብን። እመኑኝ። ይሄኛው ደግሞ ስለ ritual ነው ማወራችሁ። ይሄኛው I think 11ኛው ነው። 11ኛው ምንድን ነው? Ritual በጣም ያስፈልጋል ጂም ውስጥ። Ritual ነው እኔ የምለው። ለምሳሌ ጠዋት ላይ ተነስተን ጂም ከመሄዳችን በፊት፣ ለምሳሌ 1 ሰዓት የምንገባ ከሆነ ጂም፣ ጠዋት ከመግባታችን በፊት ጠዋት ተነስተን 12 ሰዓት ሊሆን ይችላል whatever፣ ቁርስ በልተን ምንበላውን ቁርስ፣ ከዛ በኋላ ቡናችንን ጠጥተን ከዛ በኋላ ወደ ጂም ስንሄድ፣ እኔ አሁን ለምሳሌ የማደርገውን ልንገራችሁ ባጭሩ። ቁርሴን እበላለሁ። ወደ ጂም ሲሄድ ደስ የምትል slow jazz ነገር ከፍቼ መኪና ውስጥ ጃዙን እየሰማው ራሴን እያዳመጥኩ environment ኤን እያየው aware ሆኜ እሄዳለሁ። የሆነ መወዳት ካፌ ያለች ቁጭ ብዬ መጽሐፌን ቡና እየጠጣው ለምን 10 ደቂቃ አይሆንም አነባለሁ። እሷን ካነበብኩ በኋላ ጂም እገባለሁ። ማስቲካ እወዳለሁ። Gym exercise ሳደርግ ማስቲካዬን እየበላው ምወደውን ልብስ ለብሼ፣ why not? ብዙ ሰው አሁን ይህንን እንደ ቀልድ ያየዋል፣ ግን የምትወዱትን ልብስ መልበስ ራሱ ትልቅ ቦታ አለው። ጂም ውስጥ ስትገቡ look good feel good ነው አይደለ እንዴ? 2 ሰዓት ጂም ውስጥ የምታቃጥሉ ከሆነ ለምን ደስ የሚላችሁ ልብስ ለብሳችሁ ፏ ብላችሁ አትገቡም? በስሱ perfume ኣችሁን ተመታችሁ፣ ሳይበዛ perfume። አንዳንድ ሰው ያበዛል ጂም ውስጥ perfume፣ ሰው የሚረብሻላ perfume ኡ። እና ለምን ፏ ብለን አምሮብን ጥሩ ጥሩ እየሸተትን ለምን አንሰራም ጂም? ይሄ የሚፈጥረው ስሜት አለ፣ workout ኣችሁን ያስተካክለዋል። ከእኔ ተማሩ ምላችሁ ለዚህ ነው። ይህ ትልቅ ቦታ አለው፣ እንደ ቀልድ ይታያል እንጂ። እና እቺ ሀሳብ በጣም ወሳኝ ነች። Ritual ritual የሚል ሁሌ የምናደርገው ደጋግመን ስለሆነ በቃ ጠዋት ስንነሳ ያንን ነገር ስለምናደርግ ዶፓሚን ይኖረዋል፣ ስሜቱም ደስ ይለናል ወደ ጂም ስንሄድ ritual ስላለው። ከሰራን በኋላ ራሳችንን ደግሞ አንዳንዴ reward ማድረግ፣ የምንወደው ምግብ መብላት፣ አንዳንዴ cheat day። Cheat day በጣም ወሳኝ ነው። እዚህ ጋር አብሬ መናገር ያለብኝ አለበለዚያ burnout ነው የምንሆነው፣ እንሰለቻለን። በቃ ይሰለቸናል፣ አንቀጥልም። Cheat day ይባላል እንደ ቀልድ እንጂ cheat day ከሌለው burnout የሰው ልጅ ያደርጋል። በቃ ይሰለቻል። ራሳችንን work hard በጣም ከሰራን ደግሞ we have to play hard። ራሳችንን ከምንወደው ሰው ጋር ጊዜ ማሳለፍ ሊሆን ይችላል፣ መዝናናት ሊሆን ይችላል። አብሮ balanced በሆነ ግድ ነው። ሌላኛው ደግሞ ማለት የምፈልገው የሁሉም ሰው genetic ይለያያል እና ለምን እኔ እግሬ ትልቅ አልሆነም እንደ እንትና ወይ calf ኤ ለምን ትልቅ አልሆነም ብለን ራሳችንን compare አናርግ እና ይሄ እንትን ውስጥ አንግባ። ያ ራሳችን እንድንጠላ ስለሚያደርገን ማለት ነው። ሁሉም ሰው genetically ይለያያል። አንዳንድ ሰው እግሩ genetically በጣም blessed ሰው አለ። አንዳንድ ሰው biceps ሰው አለ። አንዳንድ ሰው abs ሰው አለ።
ምንም ማድረግ አንችልም። We have to work hard እንደዛ ለመሆን። እኔ አሁን ለምሳሌ West Africans አሉ፣ ጂም ውስጥ ገብተው በሳምንት ሁለቴ የኔን 5 እጥፍ የሚያክሉ አሉ፣ ያለማጋነን በጣም ግባብዴዎች፣ ግን እንደኔ they don't work hard። ወይኔ genetic፣ ወይኔ እንደነሱ እንደ West Africans ቢሆን ኖሮ ብዬ አላቆምኩም መስራት፣ እሰራለሁ። ያ ትልቅ ቦታ ስላለው ነው፣ ተስፋ የሚያስቆርጥ ነገር ስላለው ነው። የእኛን ሩብ የማይሰሩ አሉ። ምክንያቱም የተሰጣቸው ነገር ስለሆነ genetically። ራሴን compare ከነሱ ጋር አላረግም። Weakness ኣችንን አይተን እሱን ለማሳደግ መሞከር ነው። Compare ካደረግን እውነት አንቀጥልም fitness ውስጥ። ሌላኛው ስለ supplement ነው ማውራት የምፈልገው። Supplement ብዙ ሰው የሚመስለው ይሄ የ magic pill ነው። አንዴ ወስደነው ወይ አንዴ ጠጥተነው ነገ ስንነሳ የምንቀያየር። አረ እንደዛ አይሰራም። Creatine ም ዛሬ አይሰራም። Creatine ወስጄ እኮ እንደዚህ አልሆንኩም፣ እንደዚህ አልሰጠኝም። በሂደት ነው ሁሉም እንትን ያለው። Supplement የምትጠቀሙ ነው። እኔ ተጠቃሚ አይደለሁም፣ ግን supplement magic pill አይደለም። እየመሸ ነው፣ ግን ያው እንቀጥላለን። በጣም interesting topic ስለሆነ ማለት ነው። ሌላኛው መጨመር የምፈልገው፣ የተወሰኑ መጨመር የምፈልጋቸው topic ኦች አሉ። አሁን በጣም በቃ depth ኡ እየጨመረ ነው የሚመጣው የ topic ኩ። እዚህ ጋር ማለት የምፈልገው የሆነ point ላይ አሁን ያው አውርቻችኋለሁ። Fit መሆን ትጀምራላችሁ። ግልጽ ነው የምላችሁን ነገር ካረካችሁ በኋላ fit መሆን ትጀምራላችሁ። ልክ ግን fit መሆን ስትጀምሩ የሆነ ነገር realize ማድረግ ትጀምራላችሁ። ከተወሰኑ ሰዎች ጋር አብራችሁ መሆን አትችሉም። በቃ ይሄ ግልጽ ነው። ይከብዳችኋል። የድሮ habit ኣችሁ አይኖርማ። የድሮ ማንነታችሁ እየተቀየረ ነው የሚመጣው። Habit ትልቅ ቦታ ስላለው ማለት ነው fitness ላይ። ስለዚህ ምን እየሆነ ይመጣል? Habit ኣችሁም እየተቀየረ ስለሆነ የሚመጣው environment ኣችሁም እየተቀየረ ነው የሚመጣው። በፊት ጓደኞቻችሁ የነበሩት፣ በፊት ቅርብ የሆናችሁ ሰዎች ምናምን እንደዚህ አይነት ሰዎች በቃ ከነሱ እየራቃችሁ ትመጣላችሁ። እንደዛ ነው የሚያደርጋችሁ። ለምሳሌ በጣም party club የሚሄዱ፣ በጣም ፓርቲ ማድረግ የሚወዱ ጓደኞች ከነበሯችሁ ያው አይሄድማ፣ fitness እና partying አይሄድም። ወይ አንድ ቃሚ ጓደኛ ከነበራችሁ እናንተ ባትቅሙ በጣም እየራቃችሁ ትመጣላችሁ ከዛ ማለት ነው። የተለያየ አይነት ሰዎች እየሆናችሁ ትመጣላችሁ። And that's okay። ለዛ መዘጋጀት አለባችሁ። በቃ አንዳንዴ you grow apart፣ የተለያየ ሰው መሆን አለ። ጎላችሁ ይለያያል። Junk food አይመቻችሁም፣ እነሱ ይመቻቸዋል። እነሱ አካባጅ ትመስሏቸዋላችሁ፣ እናንተ እንደ አካባጅ ነው የሚያዩአችሁ። ምክንያቱም ይህን junk food አያስፈልግም፣ መጠጥ አትጠጡ ምናምን ምናምን ማለት ስትጀምሩ ያው ቀስ በቀስ መራራቅ ይመጣል ማለት ነው። ግን that's okay። ለዛ ዝግጁ መሆን መቻል አለባችሁ። አሁን fit እየሆናችሁ ነው። Fit ከሆናችሁ በኋላ የሚመጣውን ነው ደግሞ አሁን እያወራላችሁ ያለሁት። ሌላኛው ምንድን ነው? ጂምን እንደ escape፣ እንደ ማምለጫ ለሁሉ ነገር መጠቀም ትጀምራላችሁ። በጣም dangerous ነገር ነው እሱ። ከባድ ሱስ አለው። የሆነ emotionally የሆነ ነገር ስትሆኑ ጂም ነው የምትሄዱት። መደበቂያ escape ይሆናል እና ሁሌ እንደ መደበቂያ ደግሞ ስታደርጉት ከ social life ትርቃላችሁ። የ social life ኣችሁ ደግሞ ይናጋል ማለት ነው። የማህበረሰብ ጋር ትንሽ ትራራቃላችሁ። በእሁድ እየሄዳችሁ ጂም መስራት ትጀምራላችሁ። ሄዳችሁ ዘመድ መጠየቅ አቁማችሁ ማለት ነው። ስለዚህ በጣም ከኔ ስህተት መማር ያለባችሁ balanced መሆን አለበት ህይወታችሁ። Social life ኣችሁ መዘንጋት የለባችሁ። ወደዛ እየወሰዳችሁ ስለሚመጣ ማለት ነው። እና ይሄ የብቸኝነት ስሜት ይመጣል። ምክንያቱም በቃ እንደናንተ አይነት ሰው ካላገኛችሁ በጣም ነው የሚከብዳችሁ። Health ኡ ላይ conscious የሆነ፣ fitness ላይ ምናምን ምናምን ያለ ሰው የሆነ የብቸኝነት ስሜት ይመጣል እና የዛኔ panic ማድረግ የለባችሁም። It's okay, የ journey ው አንደኛው አካል ነው። ብዙ ሰው ላይረዳችሁ ይችላል። በጣም ቅርብ የምትሉት፣ በጣም support ያደርገኛል የምትሉት family ም ሊሆን ይችላል፣ whatever፣ ላይረዳችሁ ይችላል። But that's okay። ላመናችሁበት ነገር you gotta keep going። የሚያስደስታችሁ ነገር ያ ከሆነ ይመጣል። ወንድምህ ምን ሆነ ነው እንደዚህ fitness fitness የምትለው ሊልህ ይችላል። ግን don't stop። እነሱንም መጥላት የለባችሁም። ያው ስላልተረዷችሁ ነው፣ ስለማያውቁት ነው ያንን ዓለም። በመጥፎ ማየት የለባችሁም። Personal ማድረግ የለባችሁም። ሌላኛው ደግሞ fit እየሆናችሁ ስትመጡ የሰው ልጅ በ look እንዴት judge እንደሚያደርጋችሁ፣ ሰው የወደዳችሁ የበፊት ሰው ሲቀየር ታያላችሁ። Fit ስለሆናችሁ ቦታ ሲሰጣችሁ በማንነታችሁ ሳይሆን በሰውነታችሁ ሰው ማክበር ይጀምራል። ያንን መቀበል መቻል አለባችሁ። Self worth የሚባለውን ነገር ትንሽ ግራ ይገባችኋል እና ከዛ በኋላ ይህንን ስሜት ስለምታውቁት ምን ማድረግ ይጀምራል? ለጤናችሁ መስራት ታቆሙና ስፖርቱን ሰው እንዲቀበላችሁ ለ acceptance፣ ለመወደድ፣ ለመደነቅ መስራት ትጀምራላችሁ። ያ ግን በጣም መሸወድ ነው። Fit ከሆናችሁ በኋላ ለመወደድ፣ ለመደነቅ፣ ለመቀበል፣ ለ fame ምናምን መስራቱ ከባድ ነው። ማንነታችሁን ሰው ወዷችሁ አይደለም ማለት ነው። እንደዛ ከሆነ it's a plus ቅድም እንዳልኳችሁ ተጨማሪ ነገር መሆን አለበት። ሁሉ ነገር እሱ መሆን የለበትም። ያ ስሜት ይመጣል በእርግጠኝነት fit እየሆናችሁ ስትመጡ ሰው ሁሉ "Oh my God፣ እንደዚህ ነው፣ አምሮብሃል፣ እንደዚህ ሆንክ" ምናምን ምናምን፣ በቃ ወሬው ሁላ ስለሱ ይሆናል ማለት ነው። ስለዚህ እዚህ ጋር የሚመጣው ስሜት ምንድን ነው? ጥሩ ይሄ እንዴት ነው looking good የሚባለው አይነት ስሜት ሙሉ አያደርገንም። በቃ ሌላ ነገር ደግሞ እንፈልጋለን። ይሄ ጥንካሬ strength ኣችን ላይ መስራት ሊሆን ይችላል። Peace ላይ፣ ሰላም ላይ ሊሆን ይችላል። ይሄ performance ላይ እንዴት ጎበዝ ነኝ የሚለውን ነገር፣ ከሁሉም በላይ ደግሞ longevity፣ ለረጅም አመታት ጤናማና fit ሆኜ እንዴት መቀጠል እችላለሁ የሚለውን ነገር ማሰብ ትጀምራላችሁ። ይሄ ግልጽ ነው። ይሄ እንግዲህ ብዙ አመት fit ከሆነ ሰው ነው ይህንን ነገር የሚያወራችሁ። እና ማደንቆም ደጋግሜ ነግሬያችኋለሁ። አንድ አመት fit ሆኖ ያቆመ ሰው አይደለም። ለረጅም አመት እንዴትም ተጣጥሮ ተወጋግቶ አንድ አመት fit የሆነ አይደለም። ምን ያህል ያስቀጥለዋል የሚለው ነው መደነቅ ያለበት። 5 አመት፣ 10 አመት lifestyle አድርጎታል ወይ? ሌላኛው በጣም መወራት ያለበት fit እየሆናችሁ ስትመጡ የ social aspect ኡ በጣም ይናጋል። ቅድም እንደነገርኳችሁ አንዳንድ ሰዎች እናንተ እየተቀየራችሁ፣ እያማረባችሁ፣ ጤናማ እየሆናችሁ የሆነ journey እየመረጣችሁ ስትሄዱ ምን አይነት ስሜት ይመጣል? ከቅርብም ሊመጣ ይችላል። የሆነ የምቀኝነት፣ በቃ አለመውደድ፣ የእናንተን ለውጥ የመጎተት ስሜት፣ የሚፈርዱ አሉ። ምን ሰውነት ምን ያደርጋል ምናምን የሚላችሁ ይመጣል። ስንት አመት ልትኖር ነው የሚልህም ይመጣል። Comment ኦች አሉ፣ የ passive aggressive አይነት comment ኦች፣ የሆነ በነገር ምናምን ትመታላችሁ። እሱን ሁሉ መቋቋም አለባችሁ። Fit እየሆናችሁ ስትመጡ ከእኔ ተማሩ። የኔን experience ነው እየነገርኳችሁ ያለሁት። ከምሬ ነው። በጣም ነው የሚጠቅማችሁ። ምክንያቱም ዝግጁ ከሆናችሁ ያ ነገር ሲመጣ ራሱ አይገርማችሁም። ሌላኛው ደግሞ fit እየሆናችሁ ስትመጡ በጣም የሚገለጽላችሁ ነገር አለ። ምን ያህል ይሄ society የ fitness industry ውን ለ business እንዴት እንደሚጠቀምበት። Fake fake የሆኑ influencer ኦች ይመጣሉ። Fake coach ኦች አሉ። ይህንም እንደዚህ አድርግና እንደዚህ ጤናማ ትሆናለህ የሚልህ፣ በአንተ capitalize የሚያደርግ ብዙ toxic የሆኑ diet culture ደግሞ ይመጣል። ይህን ከበላህ እንደዚህ ትሆናለህ፣ ይህን እንደዚህ ካረክ እንደዚህ አይነት አመት እንደዚህ ትቀየራለህ በዚህ ወር ምናምን ምናምን። ውሸት ለብር ለመስራት ብቻ እሱ የተገለጸላችሁ ይመጣል። They don't care ስለ እናንተ፣ they don't care፣ ብራቸውን መስራት ነው የሚፈልጉት። TikTok ላይ ሊሆን ይችላል፣ YouTube ላይ ሊሆን ይችላል። እውነቱን የሚነግራችሁ ሰው በደንብ ማግኘት ያቅታቸዋል። ስለዚህ በ conclusion ኑ ምንድን ነው? በቃ ከሁሉም መዝጋት የምፈልገው ይህንን ነገር ሁሉ ከኔ ከተማራችሁ በኋላ አንድ ነገር ግልጽ ይሆንላችኋል። ማንኛውም ሰው አይመጣም እናንተን ለማዳን። No one is coming to save you። እሱን ትረዳላችሁ fitness ኡ ስትሆኑ። ማንም ሰው ያንተን push up ሊሰራልህ አይችልም። ማንም ሰው መጥቶ አያድንህም። Coach በለው፣ ፕሮግራም በለው፣ supplement በለው፣ trainer በለው፣ ሁሉም ሰው ማንም ሰው አያድንህም። ራስህ ነህ የራስህን workout የምትሰራው። እሱ ግልጽ ይልላችኋል። ስለዚህ conclusion ኑ ይሄ ነው። No one is coming to save you።
የራስህን push up የምትሰራው ራስህ ነህ። የራስህን workout የምትሰራው አንተ ነህ። You have to do the work። በቃ ስራውን መስራት አለብህ። ጥግረራውን ካልተጠገረርክ፣ ካልተሸከምክ፣ pain ኑን ካልወደድከው አትቀየርም፣ fit አትሆንም። ይሄ ነው በቃ መዝጊያው። እና እዚህ ድረስ ስላያችሁት በጣም አመሰግናለሁ። ያው ትንሽ አርዝሜባችኋለሁ መሰለኝ የዛሬውን፣ ግን በደንብ vent አድርጌ አብላልቼ ላውራው ብዬ ነው። ትጠቀሙበታላችሁ ብዬ ገምታለሁ። Subscribe ማድረግ አትርሱ። Thank you so much እዚህ ድረስ ስላያችሁት። Peace.